የአዲስ አበባ ከተማ አስተዳደር በቦረና ዞን በድርቅ ለተጎዱ ወገኖች ድጋፍ አደረገ። የከተማ አስተዳደሩ በዞኑ የክረምትና የበልግ ዝናብ ወቅቱን ጠብቆ ባለመዝነቡ እየደረሰ ያለውን ጉዳት ለመቀነስ የእንስሳ መኖና መድኃኒትን ጨምሮ ግምቱ 50 ሚሊዮን ብር የሚያወጣ የአይነት ድጋፍ አድርጓል። የከተማ አስተዳደሩ ከዚህ ቀደም ለዞኑ ተመሳሳይ ድጋፍ ያደረገ ሲሆን አሁንም ሁለተኛውን ዙር በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ በሆኑት ወይዘሮ ነጂባ አክመል የተመራው የልዑካን ቡድን በዞኑ ያቤሎ ከተማ በመገኘት ድጋፉን አስረክቧል።
በዛሬው ዕለት በድርቅ ምክንያት ችግር የደረሰባቸውን ወገኖቻችን ለመደገፍና በቀጣይ በድርቁ ምክንያት ሊደርስ የሚችለውን ጉዳት ለመቀነስ የእንስሳት መኖ፣ ሳር፣ ፍሩሽካ፣ የውሃ ቦቴዎች፣ ሮቶዎች ባለ 25 ሺህ እና 15 ሺህ የሕክምና መድኃኒትና ለድርቁ ተጎጂ ወገኖች የቀለብ ድጋፍ በማድረግ ችግሩ የሚያስከትለውን ጉዳት ለመቀነስ የሚደረገውን ጥረት ለመደገፍ ከ50 ሚሊዮን ብር ድጋፍ ይዘን በመካከላችሁ ተገኝተናል።
የከተማ አስተዳደሩ የአዲስ አበባ ከተማ ነዋሪዎችን በማስተባበር ድጋፉን ለዞኑ ነዋሪዎች ማድረጉን ያነሱት ወይዘሮ ነጂባ አክመል ይህም የከተማዋ ነዋሪ ከዞኑ ሕዝብ ጎን መሆኑን የሚያመላክት ነው ብለዋል። ይህም ድጋፍ ቀጣይነት ያለው ስለመሆኑም አረጋግጠዋል።
የከተማ አስተዳደራችንና የከተማችን ነዋሪዎች በዚህ ችግር ወቅት ከጎናችሁ መሆናችንና ለእናንተ ለወገኖቻችን ያለንን ፍቅር ለመግለጽና በቀጣይም ችግሩ በዘላቂነት እስኪፈታ ድረስ በዞኑ ላለው ከፍተኛ የእንስሳት ምርት ገበያ በማፈላለግና የገበያ ትስስር ከመፍጠር ጀምሮ ከጎናችሁ መሆናችንን እናረጋግጥላችኋለን።
የቦረና አርብቶ አደር ሕዝብ በአየር ንብረት ለውጥ ምክንያት ለከፋ ድርቅ እየተዳረገ ነው የሚገኘው። ችግሩን ለማቃለል ዘንድም የአዲስ አበባ ከተማ አስተዳደር አቅም የፈቀደውን ድጋፍ ሁሉ እያደረገ ይገኛል ያሉት የቦረና ዞን አስተዳደር አቶ ጃርሶ ቦሩም ለዚህም የከተማ አስተዳደሩንና ነዋሪውን አመስግነዋል።
ድርቁን ከተከሰተበት ጊዜ አንስቶ የአዲስ አበባን ከተማ ሕዝብ በማስተባበርና በመቀናጀት የአርብቶ አደር ችግር የእኛም ችግር ነው በማለታቸው ከጎናችን በመሆን ሁሌ ያልተለዩም በመሆናችሁ ህዝቡን እንዲያመሰግኑልኝ በአክብሮት ይጠይቃለሁ። ያደረጉልን ድጋፍ የተጎዱትን ህብረተሰብ ከማገዝም በላይ የዞናችንና የአርብቶ አደር እና የአዲስ አበባን ህዝብና አንድነትና ትስስር የሚያጠናክር ሆኖ አግኝተናል።